ጤና ይስጥልኝ ወዳጆቼ፣ እንዴት ናችሁ? በዓለም ላይ ወደ 1 ቢሊዮን ገደማ ህዝብ እንዳለ ይታወቃል። በጣም ጥቂቶቹ ደግሞ ከሁላችንም ለየት ያሉ ተፈጥሮ ያላቸው ሰዎች አሉ። ዛሬ ስለ እነዚህ ሰዎች ጥቂት እናወራለን። መልካም ቆይታ። ጄፍ ዴይ ይባላል። የሚኖረው በአሜሪካ ሚኒሶታ በምትባል ከተማ ውስጥ ነው። ከ13 ዓመቱ ጀምሮ arm wrestling ወይም የእጅ ነጻ ትግል ተጫዋች ነው። ጄፍ በእጆቹ መተለቅ ምክንያት በጣም ታዋቂ ሆኗል። ጄፍ የመጀመሪያውን የማሸነፍ ሂደቱን የጀመረው በ17 ዓመቱ ነበር። ጄፍ ከዓመታት በኋላም የእጆቹ መጠን መጨመር አላቆመም። እንዳለመታደል ሆኖ ጄፍ በ1986 በነበረበት ውድድር የቀኝ እጁ ላይ አደጋ ደርሶበት ነበር። በዚህም ምክንያት ለጥቂት ጊዜያት ራሱን ከስፖርቱ አግልሎ ነበር። ጄፍ 2012 ላይ ወደ ስፖርቱ ተመልሶ ነበር። ነገር ግን ይወዳደር የነበረው በግራ እጁ ነበር። ባይሮን ሸንክለር። አሜሪካዊው ባይሮን ሸንክለር በምላሱ መስፋት የተነሳ በዓለም ላይ አንደኛ ባለሰፊው ምላስ ባለቤት የሚለውን ክብር ተጎናጽፏል። ምላሱም 8.6 ሴንቲሜትር ይሰፋል። ሸንክለር ይህንን ክብር ያገኘው በአጋጣሚ ነበር። ልጁ ኤሚሊ የትምህርት ቤት ፕሮጀክት ለመስራት ብላ ባመጣችው መጽሐፍ ላይ ባለሰፊው ምላስ ሪከርድ ባለቤት የሚለውን ያነባል። እናም ሸንክለር ምላሱን በማስመተር የሪከርዱን ባለቤት በ1 ሴንቲሜትር እንደሚበልጠው ያረጋግጣል። ሸንክለር የምላሱን ስፋት መጠን በይፋ ካረጋገጠ በኋላ በጣም ታዋቂ ሆኗል። በነገራችን ላይ ሸንክለር ከቤተሰቦቹ እሱ ብቻ አይደለም የዚህ ሪከርድ ባለቤት። ልጁ ኤሚሊም በሴቶች ባለሰፊው ምላስ ሪከርድ ባለቤት ነች። ምላሷም 7.3 ሴንቲሜትር ይሰፋል። ጄሰን ሮድሪጌዝ ሄርናንዴዝ። ጄሰን ሮድሪጌዝ የቬንዙዌላ ተወላጅ ሲሆን በ2014 ይህ ወጣት በዓለም ላይ ባለትልቁ እግር ባለቤት የሚለውን ክብር አግኝቷል። ቀኝ እግሩም 40.1 ሴንቲሜትር ይረዝማል። የግራ እግሩ ደግሞ 39.6 ሴንቲሜትር ይረዝማል። ከ4 ዓመት በኋላ ደግሞ የጄሰን እግሮች በሚያስደነግጥ ሁኔታ አድገዋል። ቀኝ እግሩ 40.5 ሴንቲሜትር ሲገባ የግራ እግሩ ደግሞ 40.77 ሴንቲሜትር ደርሷል። በዚህም የተነሳ ጄሰን በድጋሚ የራሱን ሪከርድ አሻሽሏል። ጄሰን የሚያደርጋቸው ጫማዎች ለሱ ብቻ ተብሎ የተሰሩ ጫማዎችን ነው። ምክንያቱም የትኛውም ሽያጭ ላይ ያሉ ጫማዎች አይበቁትም። ጄሰን የጫማ ስራ expert የሆነውን ሰው ከማግኘቱ በፊት እሱ በሚኖርበት አካባቢ ለሱ የሚሆን ጫማ ለማግኘት ይቸገር ነበር። ይለብስ የነበረውም በእጅ የተሰራ ሰንደል ጫማዎችን ነበር። ቪክቶሪያ ራይት። ቪክቶሪያ ራይት የተወለደችው cherubism ወይም ፊትን ትልቅ ከሚያደርግ በሽታ ጋር ነበር። ቪክቶሪያ በዚህ ምክንያት በልጅነቷ በጣም ብዙ ከባድ ነገሮችን አሳልፋለች። ሰዎች ፊቷን ቀዶ ጥገና እንድታደርግ ቢመክሯትም አንድም ጊዜ ፊቷን ለማስተካከል ቀዶ ጥገና አድርጋ አታውቅም። እንደ ቪክቶሪያ አባባል ሌሎች ሰዎችን ለማስደሰት ብዬ ቀዶ ጥገና ማድረግ አይጠበቅብኝም ትላለች። አሁን ባለችበት ሁኔታም ደስተኛ መሆኗን ትገልጻለች። አንዳንድ ጊዜ ግን አንገቷ ጭንቅላቷን መሸከም ስለሚያቅተው በራስ ምታት ህመም ትጠቃለች። በዚህም ምክንያት ትማረራለች። ነገር ግን ይህም ሁኔታ ለቀዶ ጥገና ሀሳቧን አላስቀየራትም። በተፈጥሮዬ ደስተኛ ነኝ ትላለች ቪክቶሪያ። ኪም ጉድማን። አንዳንድ ሰዎች ልዩ የሆኑ ችሎታዎች አሏቸው። ኪም ከእነዚህ ሰዎች መካከል አንዷ ናት። የኪም ችሎታ አይኖቿን 12 ሚሜ ወደ ውጪ ማውጣት መቻሏ ነው። እስካሁን ባለው ሁኔታ የኪምን ሪከርድ የደፈረ ሰው የለም። ኪም ይህንን ችሎታዋን ከማወቋ በፊት ቺካጎ ውስጥ እንደ ማንኛውም ሰው ነበር የምትኖረው። አንድ ቀን ግን በአጋጣሚ ከኋላ ጭንቅላቷን ስትመታ አይኗ ባልተለመደ ሁኔታ ይወጣል። ከዛ በኋላ ይህንን ተግባሯን መለማመድ ጀመረች። ይህም ሁኔታ ታዋቂ አድርጓታል።